ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየሁ ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። በ2016 ዓ.ም የመውጫ ፈተና ካስፈተኑ 202 የግል ከፍተኛ የትምህርት ተቋማት መካከል 22 የሚሆኑ ተቋማት አንድም ተማሪ ማሳለፍ አለመቻላቸው ተገለጸ። በጎፋ ዞን በደረሰው አደጋ ከዞኑ እውቅና ውጪ ድጋፍ የሚያሰባስቡ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ሲሰጥ፣ በሲዳማ ክልል በተከሰተው ተመሳሳይ አደጋ የሞቱ ሰዎች ቁጥር 11 ደረሰ። በአማራ ክልል ባህር ዳር ከተማ የተሽከርካሪ እንቅስቃሴ እንዲሁም የሰዓት እላፊን ጨምሮ የተለያዩ ገደቦች መጣላቸው ተገለጸ። ወደ ውጪ ስናልፍ ናይጄሪያ በ125 የሚደርሱ አማጽያን ቡድን ታጣቂዎች ላይ የጥፋተኝነት ብይን ማስተላለፏ ተሰማ። ተርኬ ለፍልስጤም ታጣቂ ቡድን ሐማስ ድጋፍ ለመስጠት ጦሯን ወደ እስራኤል ግዛት የመላክ ፍላጎት እንዳላት አስታወቀች። ወደ ቀዳሚ ዜናችን እንለፍ። ከክረምቱ ጋር በተያያዘ ለአደጋ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች ጥንቃቄ እንዲያደርጉ መንግስት ማሳሰቢያ ሰጠ። መንግስት እስካሁን በተለያዩ አካባቢዎች ከክረምቱ ጋር በተያያዘ በደረሱ አደጋዎች ሳቢያ ለተጎዱ ዜጎች የተሰማውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ተመኝቷል። በጉዳዩ ላይ የመንግስት ኮሙኒኬሽን አገልግሎት የጥንቃቄ መልእክት አስተላልፏል። በጥንቃቄ መልእክቱም ከክረምቱ ዝናብ ጋር ተያይዞ በአንድ አንድ የሀገራችን አካባቢዎች በደረሱ የመሬት መንሸራተትና የውሃ ሙሌት ምክንያት የበርካታ ዜጎቻችን ሕይወት ማለፉን አስታውሷል። በአማራ ብሔራዊ ክልላዊ መንግስት ከዋግ ህምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ በነበሩ ሰዎች ላይ በውሃ ሙሌት ምክንያት በደረሰው አደጋ የሰው ሕይወት ማለፉንም ጠቁመዋል። በመሆኑም ህብረተሰቡ ወቅቱ የክረምት ወቅት መሆኑን በመገንዘብ ለመሰል አደጋዎች ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች አስፈላጊውን ጥንቃቄ እንዲያደርጉ መንግስት አሳስበዋል። በ2016 ዓ.ም የመውጫ ፈተና ካስፈተኑ 202 የግል ከፍተኛ የትምህርት ተቋማት መካከል 22 የሚሆኑ ተቋማት አንድም ተማሪ ማሳለፍ አለመቻላቸው ተገለጸ። በእነዚሁ 202 የግል ከፍተኛ የትምህርት ተቋማት ዘንድሮ የመውጫ ፈተና ከወሰዱ አጠቃላይ ተማሪዎች መካከል 13% ብቻ ማለፋቸውን የኢፌዴሪ የትምህርትና ስልጠና ባለስልጣን አስታውቋል። አንድም ተማሪ የመውጫ ፈተናውን ባለማለፋቸው 22 የግል ከፍተኛ የትምህርት ተቋማትም የቀጣይ 3 ዓመታት አፈጻጸማቸው ታይቶ የመዘጋት እድል እንዳላቸውም ተጠቁሟል። ሀብታሙ አያሌው ተጨማሪ አላት።
የኢፌዴሪ ትምህርትና ስልጠና ባለስልጣን በደንብ ቁጥር 515 ህዝባር 2014 በተሰጠው ስልጣንና ተግባር መሰረት የከፍተኛ ትምህርትና ቴክኒክና ሙያ ስልጠና ተቋማትን የትምህርትና ስልጠና ጥራትን ለማሻሻል የሚያስችል ግልጽ አሰራር መዘርጋቱን አስታውቋል። በዚህም የከፍተኛ ትምህርትና ቴክኒክና ሙያ ስልጠና ተቋማት ፈቃድና ፈቃድ እድሳት አሰጣጥ መመሪያን ማዘጋጀቱን ገልጸዋል። ይህንንም መመሪያ ተከትሎ ሁሉንም በስራ ላይ ያሉ የግል ከፍተኛ ትምህርት ተቋማት ዳግም ምዝገባ ማካሄድ በማስፈለጉ የዳግም ምዝገባ መመሪያ እንዲዘጋጅ የተደረገ ሲሆን፣ በአሰራሮች ሂደቱ ላይ ግልጽነትን ለመፍጠር የዳግም ምዝገባ ሂደትን በተመለከተ ከግል ከፍተኛ የትምህርት ተቋማት ባለድርሻ አካላት ጋር የውይይት መድረክ ተካሂዷል። በዚህ ወቅት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አብዛኛውን በስራ ላይ ያሉ የግል ከፍተኛ ትምህርት ተቋማት ገንዘብ ለማካበት ሲሉ ብቻ በጨረታ እየሰሩ ነው፣ ይህም ከአሁን በኋላ በሚገባ ተጣርቶና ተለይቶ ይታያል ብለዋል። አሁን ያለው የከፍተኛ ትምህርት ተቋማት አቋም የአሰራር ክፍተት ብቻ ሳይሆን በተማሪዎችና በሀገሪቱ የትምህርት ስርዓት ላይ የሞራል ኪሳራ እያደረሰ ነው ሲሉም ገልጸዋል።
ይሄ ለ21ኛው መቶ ክፍለ ዘመን አይደል፣ ለ19ኛው መቶ ክፍለ ዘመን እንኳን የሚሆን አሰራር አይደለም። So this is over, finished። ይሄ የመጨረሻ እንትን ነው። Everyone ሄሚስ ውስጥ ያላስገባ ኮሌጅ አይመዘገብም፣ አያስተምርም። እዛ ውስጥ ያለ ተማሪን recognize አናደርግም። እንዴ በጨበጣ completely በጨበጣ እኮ ነው እየተሰራ ያለው። ይሄ ዝም ብሎ የአሰራር ድክመት ብቻ አይደለም እየገጠመን ያለው፣ አጠቃላይ የሞራል ክስረት ውስጥ እንዳለን ነው የሚያሳየኝ።
በዚህም የግል የከፍተኛ ትምህርት ተቋማት በ2016 ዓ.ም የትምህርት ዘመን የመውጫ ፈተና ካስፈተናቸው አጠቃላይ ተማሪዎች መካከል 13% ብቻ ማለፋቸውንና 87% ያህሉ መውደቃቸውን ፕሮፌሰር ብርሃኑ ገልጸዋል። በተመሳሳይ ዓመት የመንግስት ዩኒቨርሲቲዎች ደግሞ አጠቃላይ ካስፈተኗቸው ተማሪዎች መካከል 58% አሳልፈዋል ብለዋል። እንዲሁም 202 የግል ከፍተኛ ትምህርት ተቋማት በዘንድሮ የመውጫ ፈተና ተማሪዎቻቸውን ያስፈተኑ ሲሆን ከእነዚህም ውስጥ 22 ከፍተኛ የትምህርት ተቋማት አንድም ተማሪ ማሳለፍ እንዳልቻሉ የትምህርት ሚኒስትሩ ጠቅሰዋል።
ከአጠቃላይ እንትን የመንግስት ትምህርት ቤቶች 58%፣ የመንግስት ኮሌጆች 58% አሳልፈዋል ካስፈተኑት ተማሪ። የግል ትምህርት ቤቶች 13% አሳልፈዋል። የግል ትምህርት ቤቶች በአጠቃላይ ያሳለፉት 13.2 አካባቢ ትምህርት ቤት ያስፈተኑት ጠቅላላ የግል ትምህርት ቤቶች 202 ናቸው። የግል ኮሌጆቻችን ያላችሁበት ደረጃ ይሄ ነው። 22 ኮሌጆች ምንም ተማሪ አላሳለፉ፣ ዜሮ።
የኢፌዴሪ ትምህርትና ስልጠና ባለስልጣን ዋና ዳይሬክተር አምባሳደር ሽፈራው ሽጉጤ በበኩላቸው በመመሪያው መሰረት እነዚህ 22 የትምህርት ተቋማት በሚቀጥሉት 2 ዓመታት ከሚያስተምሯቸው ተማሪዎች መካከል 25% ያህሉን ማሳለፍ እንዳለባቸው፣ ካልሆነ ግን ፈቃዳቸው ተሰርዞ ከገበያ ውጪ ይደረጋሉ ነው ያሉት።
ዛሬ orientation ከሰጠናቸው በኋላ ለአንድ ወር የዝግጅት ጊዜ እንሰጣቸዋለን። ከአንድ ወር በኋላ ሁላቸውም እንደገና ለግምገማ እንዲዘጋጁ ይደረግና በግምገማው መሰረት እስከ ታህሳስ 30 ሁላቸውንም እንደገና እንመዘግባለን። እስከዛ ያልተመዘገበ ተቋም በ process ኡ ከስራው የሚወጣበት ሁኔታ ይኖራል። የተገመገመ ሁሉም ሊያልፍ አይችልም። መስፈርቱን ያሟላ፣ ለስራው ዝግጁ የሆነ፣ ከዚህ በፊትም በርካታ ጥሰቶችን የማይፈጽም፣ ለምሳሌ የመግቢያ ነጥብ ላይ፣ የዲግሪ ደጋግሞ በማተም፣ የተማሪዎችን መብት በመግፋት የነበሩትን ችግሮች በሙሉ በሚፈታ መንገድ ነው የምንሄደው። ለወደፊት አሁን የመውጫ ፈተና ወይም exit exam የሚባለው እየተሰጠ ነው። እዚህ ላይ እያንዳንዱ ተቋም 25% ካላሳለፈ ድጋሚ ፍቃድ ሊያገኝ አይችልም።
በተጨማሪም በስራ ላይ ያሉ ከ300 በላይ ከፍተኛ የግል ትምህርት ተቋማት በተቀመጠው ስታንዳርድና መመሪያ መሰረት እስከ ታህሳስ 30 ቀን 2017 ዓ.ም ድረስ ዳግም ምዝገባ ማድረግ ያለባቸው ሲሆን ይህ ካልሆነ ግን የመማር ማስተማር ሂደት እንደማያከናውኑና እንደሚዘጉ አምባሳደር ሽፈራው በዚህ ወቅት ገልጸዋል።
መመሪያው ምንድን ነው የሚለው? የመጀመሪያ ይሄ ዳግም ምዝገባ ስለሆነ መመሪያው ምንድን ነው የሚለው? ዳግም ፍቃድ ለማግኘት ማንኛውም ተቋም 25% ተማሪዎችን ማሳለፍ አለበት። ይሄ የሚጀምረው ፈተናውን ከጀመርንበት ለ3 ዓመት ነው። 2015 ነው ፈተናውን የጀመርነው። በሚቀጥለው ከአንድ ዓመት በኋላ በዚህ የትምህርት ስልጠና ዘርፍ መቆየት የሚፈልግ ተቋም ቢያንስ ባለፉት ዓመታት የተሰጠውን ፈተና 25% ካላሳለፈ የሚቀጥለው የማስተማር ፍቃድ አያገኝም።
የውጭ ምንዛሬ ግብይት በገበያው አማካኝነት እንዲሆን ውሳኔ ተላለፈ። መንግስት ከዓለም አቀፉ የገንዘብ ድርጅት ጋር ሲያደርግ የነበረውን የብድር ድርድር በማጠናቀቅ ከዛሬ ጀምሮ የብር የውጭ ምንዛሬ ገበያ መር እንደሚሆን አስታውቋል። መንግስት ውሳኔው በአቅርቦትና ፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል፣ የገቢና የወጪ ሸቀጦችንና አገልግሎቶች ዋጋ ከገበያ ጋር እንዲጣጣምና የሀገሪቱ የክፍያ ሚዛን አለመመጣጠን እንዲስተካከል እንደሚረዳ አስታውቋል። መንግስት ገቢውን ለማሳደግ የወጪና ድጎማ ስርዓቱን ውጤታማ ለማድረግና የብድር አስተዳደር ውጤታማነትንና ዘላቂነትን ለማረጋገጥ የፊስካል ፖሊሲ ማሻሻያዎች እንደሚያደርግና ማሻሻያው አዳዲስ የልማት ፋይናንስ አቅርቦቶችን ለማግኘት እንደሚያስችል ጭምር ተገልጿል። በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል ይረዳል።
የገቢና የወጪ ሸቀጦችንና አገልግሎቶችን ዋጋ ከገበያ እውነታዎች ጋር እንዲጣጣም ያስችላል ተብሎም ታምኖበታል። የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫ በሚል በትላንትናው ዕለት ሐምሌ 21 ቀን 2016 ዓ.ም መንግስት ባወጣው መግለጫ አራት ጉዳዮች ላይ ማሻሻያ መደረጉን አስረድቷል። ከነዚህም መካከል የውጭ ምንዛሬ በገበያ ተመን የሚለው ይገኝበታል። በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት ሌላኛው ቁልፍ የማክሮ ኢኮኖሚ ፖሊሲ የማሻሻያ እርምጃ የገንዘብ ፖሊሲ ማዕቀፉን ማዘመን ነው። የ3 ዓመት የብሔራዊ ባንክ ስትራቴጂክ እቅድ ዝቅተኛና የተረጋጋ የዋጋ ንረት መኖሩን ማረጋገጥ እንደመሆኑ መጠን ባንኩ ከንግድ ባንኮች ጋር በሚያደርገው የንግድ ግብይት በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት እንዲፈጠር ቅድሚያ ይሰጣል። ሌላው ማሻሻያ የፊስካል ፖሊሲ ማሻሻያ ነው። የፊስካል ፖሊሲ ማሻሻያዎችን የመንግስት ፋይናንስ ጫናዎችን እንዲቀንሱ ያደርጋል። በዚህም በአጠቃላይ በማክሮ ኢኮኖሚ ማሻሻያ ፕሮግራሙ ትግበራ መሰረት በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ኢትዮጵያ ታገኛለች ሲል መንግስት ያወጣው መግለጫ ይጠቁማል። ይህንን መግለጫ ተከትሎ በዛሬው ዕለት የ1 ዶላር የመግዣ ዋጋ 74 ብር ከ73 ሲሆን የመሸጫ ዋጋው 76 ብር ከ23 ሳንቲም መሆኑን የኢትዮጵያ ንግድ ባንክ በይፋዊ ገጹ ካሰራጨው መረጃ ላይ ለመመልከት ችለናል። ፓውንድ 91 ብር ከ87 ሳንቲም የመግዣ ዋጋው ሲሆን 93 ብር ከ71 ሳንቲም የመሸጫው ዋጋው መሆኑንም መረጃው ልብ ይለዋል። በሌሎች የውጭ ምንዛሬዎችም ላይ የመግዣና የመሸጫ ዋጋ ጭማሪ መደረጉን ናሁ ቴሌቪዥን ከንግድ ባንክ ዕለታዊ የምንዛሬ ተመን ላይ ለመመልከት ችሏል። ናሁ ቴሌቪዥን በቅርቡ በዚህ ጉዳይ ዙሪያ የባለሙያ ትንታኔና የዚህ እርምጃ ተስፋና ስጋቶችን በሚመለከት የባለሙያዎችን አስተያየት ያካተተ ጥንቅር የሚያዘጋጅ ይሆናል። በኮሪደር ልማቶች ዙሪያ የወጡትን ሕጎች ለማስከበር የሚያስችል ስምምነት በአምስት ተቋማት መካከል ተፈረመ። ስምምነቱ የኮሪደር ልማቶችን ጽዳት፣ ውበትና ደህንነቶች ላይ የሚታዩ የሕግ ጥሰቶችን ለማስከበር እንዲሁም የተሰሩና እየተሰሩ ያሉ የኮሪደር ልማቶችን ለረዥም ዓመታት ለሕዝብ አገልግሎት እንዲሰጡ ለማድረግ የሚያስችል መሆኑም ተመላክቷል። ስምምነቱን ከፈረሙ አምስት ተቋማት መካከል የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን እንዲሁም የትራፊክ ማኔጅመንት ባለስልጣን ይገኙበታል። ወንጌል ፈቀደ ተጨማሪ አላት።
የኮሪደር ልማቶችን ጽዳት፣ ውበትና ደህንነቶች ላይ የሚታዩ የሕግ ጥሰቶችን ለማስከበር የሚያስችል ስምምነት በተቋማት መካከል ተካሂዷል። ስምምነቱን የፈረሙት የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ፣ የደንብ ማስከበር ባለስልጣን፣ የትራፊክ ማኔጅመንት ባለስልጣን፣ የመንገድ መብራት ባለስልጣንና የግንባታ ፈቃድ ቁጥጥር ባለስልጣን መሆናቸው ታውቋል። የተሰሩና እየተሰሩ ያሉ የኮሪደር ልማቶችን ለረዥም ዓመታት ለሕዝብ አገልግሎት እንዲሰጡ ለማድረግ አሰራሮችን በማሻሻል ሕግን ማስከበር የመሪዎችም ጭምር ኃላፊነት መሆኑን የጽዳት አስተዳደር ኤጀንሲ አስታውቋል። ስምምነቱ ተቋማቱ በተደራጀና በተናበበ መልኩ ህብረተሰቡ የኮሪደር ልማት እንዲጠብቅ ግንዛቤን ለመፍጠርና የደንብ ጥሰት በሚፈጽሙ አካላት ላይ እርምጃ ለመውሰድ የሚያስችል ስለመሆኑም ገልጸዋል። አዲስ አበባን ከማስዋብ ባለፈ ይህም ስራ በቀጣይ ሁሉንም ክልሎች፣ ክፍለ ከተሞችን እንዲሁም ወረዳዎችን የሚያካትት ስራዎች ታቅደው ተፈጻሚነት እያገኙ መሆናቸውን ከተቋማቱ የተውጣጡ ኃላፊዎች አመላክተዋል።
ቀጣይም ሁሉንም የከተማችን ክልሎችን፣ የከተማችን ክፍለ ከተሞች እና ወረዳዎችንም የሚያካትት ስራዎች ወደፊትም ታቅደው እየተሰሩ ይገኛሉ ማለት ነው።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮም የመዲናዋን ሰላምና ጸጥታ ከባለድርሻ አካላት ጋር በማቀናጀት እየተሰራ መሆኑን አመላክተው፣ በመዲናዋ የመሰረተ ልማት የሕግና ደንብ ጥሰት በሚፈጽሙ አካላት ላይ እርምጃ መውሰድ፣ የሕግ የበላይነት እንዲከበር በየዘርፉ እንደሚሰራ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማቸው ተናግሯል።
ከናወኑ ያሉ የልማት እንቅስቃሴዎችን በሙሉ በሕግና በስርዓት መደገፍና የሕግ የበላይነትን ማስከበር።
አክለውም ሕግን በማስከበር ሂደት ጋር ተያይዞ በተናጠል ኃላፊነት የተሰጣቸው ባለድርሻ አካላት እንዳሉ አመላክቷል። በከተማዋ የመሰረተ ልማቶች ላይ የሚስተዋሉ የደንብ ጥሰቶች መከላከልና መቆጣጠር እንዲሁም የግንዛቤ ማስጨበጫ በመስጠት በትኩረት ለመስራት እቅድ መያዙንም ጠቅሰዋል። ከዚህም አንጻር በተለያዩ ክፍለ ከተሞች የቅጣት ወሰኖች የወጡ ሲሆን፣ የከተማዋ ነዋሪዎች በብዛት በሚንቀሳቀሱበት ስፍራ ማህበረሰቡ ከወጣው ቅጣት ጋር በተያያዘ በቂ ግንዛቤ እንዲኖረው እንዲሁም በባለቤትነት ስሜት እንዲጠብቅ ማስቻል ላይ ሰፊ ስራ መሰራት እንደሚገባ ኃላፊዋ አሳስበዋል።
ህዝቡን በተለይ ከነዚህ ቅጣቶች ጋር በተያያዘ በደንብ ግንዛቤ እንዲኖረው እና እንዲጠብቅ፣ በባለቤትነት እንዲይዛቸው ማስቻል ላይ በደንብ መስራት ያስፈልጋል።
በጎፋ ዞን በደረሰው አደጋ ከዞኑ እውቅና ውጪ ድጋፍ የሚያሰባስቡ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ሲሰጥ፣ በሲዳማ ክልል በተከሰተው ተመሳሳይ አደጋ የሞቱ ሰዎች ቁጥር 11 ደረሰ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዚዲ ቀበሌ የአፈር ናዳ አደጋ ከተከሰተ አንድ ሳምንት ሞልቶታል። በዚህ አሰቃቂ የተፈጥሮ አደጋ የሞቱ ሰዎች ቁጥር ይፋዊ መረጃ ከዞኑ አስተዳደር በግልጽ ባይነገርም ከ280 የሚበልጡ ነዋሪዎች ሕይወታቸውን እንዳጡ ከአካባቢው የሚወጡ መረጃዎች ይጠቁማሉ። በአደጋው አፈር ውስጥ የተቀበሩ ሰዎችን ፈልጎ የማውጣቱ ስራ የቀጠለ ሲሆን የሟቾች ቁጥር 500 ሊደርስ እንደሚችል ተገምቷል። እስካሁንም ድረስ ያልተገኙ በርካታ የቤተሰብ አካላት በመኖራቸው የሟቾችን ቁጥር ቀድሞ ከተገለጸው ብዙ ሊጨምር ይችላል ተብሏል። ከጉዳቱ የተረፉ ሰዎችን ወደ አንድ አካባቢ አድርጎ የሰብአዊ ድጋፍ ለማድረግ ጥረት እየተደረገ መሆኑንም ናሁ ቴሌቪዥን በአካባቢው ከሚገኙ የመረጃ ምንጮች ያገኘው መረጃ ይጠቁማል። ከተለያዩ የሀገሪቱ አካባቢዎች የሚደረገው ድጋፍ የቀጠለ መሆኑ የተገለጸ ሲሆን ነገር ግን ከተፈቀደው የንግድ ባንክ አካውንትና የአጭር መልእክት ድጋፍ ማድረጊያ ቁጥር ውጪ ድጋፍ በሚል አንዳንድ እንቅስቃሴዎች እንዳሉ ለማወቅ ተችሏል። ከተለያዩ የሀገሪቱ አካባቢዎች የሚደረገው ድጋፍ የቀጠለ መሆኑ የተገለጸ ሲሆን ነገር ግን ከተፈቀደው የንግድ ባንክ አካውንት እና የአጭር መልእክት ድጋፍ ማድረጊያ ቁጥር ውጪ ድጋፍ እናሰባስባለን በሚል አንዳንድ እንቅስቃሴዎች እንዳሉ ለማወቅ ተችሏል። ይህን ጉዳይ በተመለከተ የጎፋ ዞን አስተዳደር ኢንጂነር ዳግማዊ አየለ ከተፈቀደው የገንዘብ ማሰባሰቢያ ቁጥሮች ውጪ ጥቅም ላይ የዋሉ የንግድ ባንክ አካውንቶች በተለያዩ የማህበራዊ ሚዲያ አማራጮች እየተዘዋወሩ በመሆኑ በዚህ ድርጊት ላይ የሚሳተፉ አካላት ከድርጊታቸው እንዲቆጠቡ ሲል አስጠንቅቋል። የዞኑ አስተዳዳሪ አሁን ላይ ሕጋዊ ሆኖ ገንዘብ የሚሰበስቡበት የንግድ ባንክ አካውንት ቁጥር 1511 561 276 እንዲሁም በአጭር መልእክት ድጋፍ ለማድረግ ደግሞ 8991 ብቻ መሆኑን ገልጸዋል። ይህ በእንዲህ እንዳለ በሲዳማ ክልል በተከሰተ ተመሳሳይ በመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 11 መድረሱ ተሰምቷል። በሲዳማ ክልል ማዕከላዊ ሲዳማ ዞን ወንሾ ወረዳ ግሽሬ ጉዶ ሞና ሆሞ በሚባለው አካባቢ ትላንት የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር ይህን ዜና እስካጠናከርንበት ጊዜ ድረስ 11 መድረሱ ታውቋል። የሟቾቹ አሀዝ ሊጨምር እንደሚችልም ተመላክቷል። በመሬት መንሸራተት አደጋ ሕይወታቸውን ካጡ ሰዎች በተጨማሪ በስድስት ሰዎች ላይ የአካል ጉዳት መድረሱም ተገልጿል። በሌሎች የሀገሪቱ አካባቢዎችም መሰል ችግሮች ሊፈጠሩ ስለሚችሉ ሕብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ማሳሰቢያ ተሰጥቷል። የኢትዮጵያ አየር መንገድ በተጠናቀቀው በጀት ዓመት 402 ቢሊዮን ብር ገቢ ማስገባቱን አስታወቀ። የኢትዮጵያ አየር መንገድ የተጠናቀቀው የ2016 በጀት ዓመት ሪፖርት አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ በበጀት ዓመቱ 402 ቢሊዮን ብር ገቢ ማስገባቱን አስታውቋል። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 19% ጭማሪ ማሳየቱን የገለጸው አየር መንገዱ በጀት ዓመት 17.1 ሚሊዮን መንገደኞችን ማጓጓዝ መቻሉንም ገልጿል። ኢሳያስ አሸናፊ ተጨማሪ አለው።
በፈረንጆቹ አቆጣጠር በ2019 የተከሰተው የኮቪድ ወረርሽኝ በዓለም አቀፍ ደረጃ የአየር ትራንስፖርት ላይ ተጽዕኖ ማሳደሩ ይታወሳል። በዓለም አቀፍ ደረጃ ያለፈው የ2016 በጀት ዓመት የአየር ትራንስፖርት ኢንዱስትሪው ከኮቪድ-19 ተጽዕኖ የተላቀቀበት መሆኑ የተገለጸ ሲሆን በበጀት ዓመቱ በዓለም አቀፍ ደረጃ 4.5 ቢሊዮን መንገደኞች መጓጓዛቸው ተመላክቷል። የኢትዮጵያ አየር መንገድ በበኩሉ ዓመቱ የእድገትና በርከት ያለ ገቢ ያገኘበት ዓመት መሆኑን ለመገናኛ ብዙሃን በሰጠው መግለጫ አስታውቀዋል። አየር መንገዱ በበጀት ዓመቱ አምስት ዓለም አቀፍ አዳዲስ የመንገደኞች መዳረሻዎችን ያስጀመረበት መሆኑን የአየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው የገለጹ ሲሆን፣ በዚህም አየር መንገዱ ዓለም አቀፍ መዳረሻውን ወደ 139 ማድረሱን አስታውቀዋል። በሀገር ውስጥ ደምቢዶሎ፣ ነቀምትና አክሱም ከተሞች አዳዲስ በረራ መጀመራቸውንና የሀገር ውስጥ መዳረሻዎች ቁጥር 22 መድረሱን መግለጫው አመልክቷል።
አየር መንገዱም ያደገበት ዓመት ነው ለማለት ይቻላል። ወደ ዝርዝር ጉዳዮች ስንመጣ በዚሁ ዓመት አምስት ዓለም አቀፍ የመንገደኛ መዳረሻዎች በኔትወርካችን ላይ ጨምረናል። ይህንንም በማድረጋችን የዓለም አቀፍ መዳረሻዎቻችን ወደ 139 ደርሰዋል።
የኢትዮጵያ አየር መንገድ በበጀት ዓመቱ በተለያዩ ሀገሮች ላይ የበረራዎችን ቁጥር መጨመሩን ያስታወቀ ሲሆን፣ በዚህም በበጀት ዓመቱ 17.1 ሚሊዮን መንገደኞችን ማጓጓዝ መቻሉን ገልጾ ከነዚህ ተጓዦች መካከል 3.7ቱ የሀገር ውስጥ ተጓዦች ሲሆኑ ወደ 13.4 ሚሊዮን የሚሆኑት ደግሞ ዓለም አቀፍ ተጓዦች መሆናቸውን ዋና ስራ አስፈጻሚው ገልጸዋል። ይህም ካለፈው በጀት ዓመት ጋር ሲነጻጸር 23% ብልጫ ማሳየቱ ተገልጸዋል።
በዓመቱ በአጠቃላይ ያጓጓዝናቸው የመንገደኞች ብዛት 17.1 ሚሊዮን ደርሷል። ይህም ካለፈው ዓመት ጋር ሲወዳደር 23% ብልጫ አለው። ይሄ እንግዲህ ቀላል እድገት የሚባል አይደለም፣ ከፍተኛ እድገት ነው። ይህ የመንገደኛ ቁጥር ዘርዘር አድርገን ስናየው ዓለም አቀፍ መንገደኛችን ቁጥር 13.4 ሚሊዮን ሲሆን የሀገር ውስጥ መንገደኛ ቁጥር 3.7 ሚሊዮን ደርሷል።
በበጀት ዓመቱ ከፍተኛ ውጤት የተመዘገበበት መሆኑን የገለጸው የአየር መንገዱ 402 ቢሊዮን ብር ገቢ ማስገባቱን ያስታወቀ ሲሆን፣ ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 19% ጭማሪ ማሳየቱን መግለጫውን የሰጡት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። በዚህም ትልቁ ገቢ የመጣው ከመንገደኞች የትራንስፖርት አገልግሎት መሆኑንና በጭነት አገልግሎት የተመዘገበ ውጤት ዝቅተኛ መሆኑን ተናግረዋል። በጭነት አገልግሎት ላይ በዓለም አቀፍ ደረጃ አገልግሎቱ አለማደጉን የተናገሩት አቶ መስፍን የጭነት አገልግሎት የሚሰጡ አየር መንገዶች ቁጥር በመበራከቱ ምክንያት በዘርፉ የሚገኘው ውጤት ማነሱንም ተናግረዋል።
በብር ሲታይ 402 ቢሊየን ብር ገቢ አግኝተናል። ይህም ካለፈው ዓመት ጋር ሲወዳደር 19% ብልጫ ያሳያል። ትልቁ ገቢ የመጣው ከመንገደኛ አገልግሎት ነው። ወደ 5 ቢሊየን ዶላሩ ከመንገደኛ የመጣ ሲሆን ይህም ካለፈው ዓመት ጋር ሲወዳደር 23% ጭማሪ ያሳያል። የጭነት አገልግሎት ገቢያችን 1.65 ቢሊዮን ዶላር ሲሆን ይህም ካለፈው ዓመት ጋር ሲወዳደር በ8% ቅናሽ ያሳያል።
ተቋሙ ከፍተኛ እድገት እያስመዘገበ መሆኑን የገለጹት ዋና ስራ አስፈጻሚው እድገቱን ለማስቀጠል የተለያዩ አዳዲስ ፕሮጀክቶች ማስፋፊያ ስራዎች እየተከናወነ መሆኑንም ገልጸዋል። ለዚህም ማሳያው አየር መንገዱ ወደ 125 አዳዲስ አውሮፕላኖችን ለማስገባት ማዘዙን ተጠቁመዋል። የቦሌ ዓለም አቀፍ አየር ማረፊያ ከአገልግሎት እድገቱ ጋር ተያይዞ እየተጨናነቀ መሆኑን የገለጹት አቶ መስፍን አየር መንገዱ አዲስ ዓለም አቀፍ የአየር ማረፊያ በቢሾፍቱ ከተማ ለመገንባት እንቅስቃሴ መጀመሩንም ገልጸዋል።
የቦሌ ኤርፖርት እስካሁን ላለፉት ብዙ ዓመታት እያስፋፋን ብንመጣም እያደገ የመጣውን ዓለም አቀፍ መንገደኛ ለማስተናገድ ወደማይችልበት ደረጃ እየደረሰ መሆኑን በመገንዘብ እና የአየር መንገዱን እድገት ማቀጨጭ የሚጀምርበት ጊዜ እየመጣ ስለሆነ አዲስ ኤርፖርት ቢሾፍቱ አካባቢ ለመገንባት ካሰብን ቆይተናል። አሁን ተግባራዊ እርምጃ ጀምረናል።
በቢሾፍቱ ከተማ የሚገነባው አዲሱ ዓለም አቀፍ የአየር ማረፊያ የዲዛይን ስራው በቅርቡ እንደሚጀመር በመግለጫው የተገለጸ ሲሆን አካባቢውን ለዲዛይኑ ምቹ የማድረግ ስራ መጀመሩም ተመላክቷል። አየር መንገዱ በአዲሱ በጀት ዓመት 16 አዳዲስ አውሮፕላኖችን ወደ ስራ እንደሚያስገባ ያስታወቀ ሲሆን የመንገደኞችን ቁጥር ደግሞ ወደ 20 ሚሊዮን ለማድረስ እቅድ መያዙን አስታውቀዋል። አየር መንገዱ የበጀት ዓመቱ መጠናቀቁን አስመልክቶ የመገናኛ ብዙሃን ባለሙያዎችን ቦሌ ዓለም አቀፍ አየር ማረፊያን አስጎብኝተዋል።
በአማራ ክልል ባህር ዳር ከተማ የተሽከርካሪ እንቅስቃሴ እንዲሁም የሰዓት እላፊን ጨምሮ የተለያዩ ገደቦች መጣላቸው ተገለጸ። የባህር ዳር ከተማ ጸጥታ ምክር ቤት የጸጥታ ችግሮችን ለመከላከል ያለሙ የተለያዩ ክልከላዎችን መጣሉን አስታውቋል። ክልሉ የገጠመውን ችግር ለመቀልበስ የአስቸኳይ ጊዜ አዋጅ ታውጆ ወደ ስራ ከተገባበት ጊዜ ጀምሮ በከተማ አስተዳደሩ ራሱን የቻለ ኮማንድ ፖስት ተቋቁሞ ሲሰራ እንደቆየ አንስቷል። የፌዴራል፣ የክልልና የከተማዋ የጸጥታ ኃይሎች ባደረጉት ብርቱ ተጋድሎ እንዲሁም የከተማዋ ነዋሪዎች ባሳዩት የጸና ሰላም ወዳድነት የሰላምና ጸጥታ ሁኔታው ከጊዜ ወደ ጊዜ እየተሻሻለ እንዲመጣ ማድረግ እንደተቻለ ተገልጿል። እነዚህን የሰላም፣ የልማትና የመልካም አስተዳደር ስራዎች በተጀመሩበት መንገድ አጠናክሮ ለማስቀጠልና የሚታዩ ችግሮች በሚፈቱበት ሁኔታ ላይ ምክር ቤቱ በጥልቀት ተወያይቷል። ምክር ቤቱ በውይይቱ እየተከናወኑ ያሉ የልማትና መልካም አስተዳደር ስራዎች ያለምንም እንቅፋት እንዲከናወኑ አሁንም በከተማዋ አንዳንድ የጸጥታ ስጋቶችን ማስወገድ እንደሚገባ መክሯል። በተጨባጭ እየታዩ ያሉ የጸጥታ ችግሮችንም በዝርዝር ተመልክቷል። በመሆኑም የጸጥታ ችግሮችን መከላከልና መፍታት የማይታለፍና ችላ የማይባል እንደሆነ በምክር ቤቱ ታምኖበታል። ይህን መሰረት ባደረገና ሌሎችን ጉዳዮች ባካተተ መንገድ የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት የክልከላ ውሳኔዎችን አስተላልፏል። ምክር ቤቱ ባሳለፈው ውሳኔ የሰዎች፣ የቤትና የመንግስት መኪናዎች፣ ታክሲዎችና የጭነት ተሽከርካሪዎች ከምሽቱ 3 ሰዓት በኋላ በከተማዋ እንዳይንቀሳቀሱ አግዷል። በባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት ተመዝግበው በማህበራት ተደራጅተው ስምሪት ከተሰጣቸው ባጃጆች ውጪ ማሽከርከር የተከለከለ መሆኑን ምክር ቤቱ አስታውቋል። የባጃጅ ተሽከርካሪዎች የባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት በአዲስ የሚሰጠውን መለያ ወይም ባርኮድ ግልጽ እና በሚታይ መንገድ የመለጠፍ ግዴታ አለባቸው። ክልከላው በማይመለከታቸው አምቡላንሶችና የእሳት አደጋ ተሽከርካሪዎች ላይም በማናቸውም ሰዓት ፍተሻ እንደሚደረግ ተገልጿል። በተጨማሪም ከጸጥታ አካላት ውጪ የጦር መሳሪያ ይዞ መንቀሳቀስና የጸጥታ አካላት በስምሪት ወቅት ሲቪል ለብሰው እንዳይንቀሳቀሱም ተከልክሏል። ከዚህም ባሻገር በከተማዋ ላልተወሰነ ጊዜ ባለሁለት እግር ሞተሮች እንዳይሽከረከሩም እገዳ ተጥሏል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ናይጄሪያ በ125 በሚደርሱ የአማጽያን ቡድን ታጣቂዎች ላይ የጥፋተኝነት ብይን ማስተላለፏ ተሰማ። የሀገሪቱ ከፍተኛ ፍርድ ቤት በ125 በሚደርሱ የቦኮ ሀራም ታጣቂዎችን ጨምሮ ባለሀብቶች ላይ ከሽብርተኝነት ጋር በተያያዙ ወንጀሎች ጥፋተኛ ናቸው ሲል ብይን ሰጥቷል። እነዚህ ተከሳሾች ድንበር ተሻጋሪ የሽብር ጥቃት የፈጸሙ፣ ለአሸባሪዎች ገንዘብና ቁሳቁስ ድጋፍ ያደረጉና ከዓለም አቀፍ የወንጀለኞች ፍርድ ቤት ጋር የተያያዙ ወንጀል የፈጸሙ አካላት ናቸው ብሏል ፍርድ ቤቱ። የጥፋተኝነት ውሳኔ የተተላለፈው የ2 ቀናት የጠቅላላ ችሎት በአምስት የፌዴራል ከፍተኛ ፍርድ ቤት ዳኞች ይሁንታ መሆኑ ታውቋል። ከተከሳሾች ውስጥ ስምንቱ ለሽብርተኝነት የፋይናንስ ድጋፍ በማድረግ፣ 22ቱ ከዓለም አቀፍ የወንጀለኞች ፍርድ ቤት ጋር በተያያዙ ወንጀለኞች እንደሆነ ፍርድ ቤቱ ያሳወቀ ሲሆን የተቀሩት ተከሳሾች ደግሞ በሽብርተኝነት ወንጀል ጥፋተኛ ሆነው ተፈርዶባቸዋል ብሏል። በዚህም ሳቢያ እንደየጥፋታቸው መጠን የተለያዩ የእስር ቅጣት ተላልፎባቸዋል ሲል አክሏል ፍርድ ቤቱ። የቦኮ ሀራም ታጣቂዎች በናይጄሪያ ለ2 አስርት ዓመታት በርካታ የሰብአዊ መብት ጥሰቶች መፈጸማቸውን የሚያሳዩ ሪፖርቶች በየጊዜው ወጥተዋል። በፈረንጆቹ አዲሱ ዓመት ደግሞ ታጣቂዎቹ በሀገሪቱ በሰሜን ምስራቅ ቺቦክ ከተማ በሚገኝ ትምህርት ቤት ላይ ጥቃት በመክፈት ከ270 በላይ ልጃገረዶችን በግዳጅ አግተው መውሰዳቸው ይታወሳል። በግዳጅ ታፍነው ከተወሰዱት ውስጥ 180 የሚደርሱ ልጃገረዶች የተለቀቁ ቢሆንም ቀሪዎቹ ደብዛቸው ጠፍቷል ነው የተባለው። ዘገባው የአፍሪካ ኒውስ ነው።
በቻይና ድንገት በተከሰተ የመሬት መንሸራተት አደጋ ቢያንስ 12 ሰዎች ሕይወታቸው ማለፉ ተሰማ። በደቡባዊ ምስራቅ ቻይና አካባቢ በተፈጠረ የመሬት መደርመስ አደጋ ቢያንስ 12 ሰዎች ወዲያውኑ ሕይወታቸው ሲያልፍ ስድስት የሚደርሱ ደግሞ መቁሰላቸውን የሀገሪቱ የመገናኛ አውታሮች ዘግበዋል። ክስተቱ የተፈጠረው በግዛቲቱ ባጋጠመ ከፍተኛ ሙቀት፣ ከፍተኛ አውሎ ነፋስና ከባድ ዝናብ ተደማምሮ ነው ተብሏል። አውሎ ነፋሱ ወደ ቻይና ግዛት ከመድረሱ በፊት በፊሊፒንስ በጣለው ከባድ ዝናብ በትንሹ 34 ሰዎች ሕይወታቸው ማለፉ ታውቋል። በግዛቲቱ በ24 ሰዓታት ውስጥ በጣለ ከባድ ዝናብ ምክንያት ከሰዎች ሞትና ጉዳት በተጨማሪ በንብረት ላይ ጉዳት መድረሱን የሀገሪቱ የመገናኛ ብዙኃን ዘግበውታል። ዘገባው የአሜሪካ ድምጽ ነው። ተርኬ ለፍልስጤም ታጣቂ ቡድን ሐማስ ድጋፍ ለመስጠት ጦሯን ወደ እስራኤል ግዛት የመላክ ፍላጎት እንዳላት አስታወቀች። የተርኬ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ሀገራቸው ወታደሮቿን ወደ እስራኤል ግዛት በማሰማራት ለፍልስጤሙ ታጣቂ ቡድን ሐማስ አጋር የመሆን እቅድ እንዳላት አስታውቀዋል። የፕሬዝዳንቱን መግለጫ አስመልክተው የእስራኤል የውጭ ጉዳይ ሚኒስትር በሰጡት ምላሽ ኤርዶጋን በጋዛ ጦርነት ውስጥ ጣልቃ ለመግባት ቢሞክሩ ከስልጣን እንደተወገዱትና እንደተገደሉት ሳዳም ሁሴን እጣ ፋንታ ሊገጥማቸው እንደሚችል አስጠንቅቀዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
አሜሪካን ጨምሮ በርካታ የኔቶ አባል ሀገራት በመካከለኛው ምስራቅ ሀገራት ውጥረቱ ተባብሶ መቀጠሉን ተከትሎ ዜጎቻቸውን ከቀጠናው በአስቸኳይ ለቀው እንዲወጡ ሲሉ አሳስበዋል። ይህንን አይነት ማሳሰቢያ ያወጡት እነዚህ ሀገራት በቀጠናው የሊባኖስ ሂዝቡላ ታጣቂ ቡድን ለሐማስ አጋር በመሆን በእስራኤል ላይ ድንበር ተሻጋሪ የሰው አልባና የሮኬት ጥቃቱን አጠናክሮ መቀጠሉን ተከትሎ ነው። የአሜሪካ ኤምባሲ ከትላንት በስቲያ ባወጣው መግለጫ አሜሪካውያን ወደ ሊባኖስ የሚያደርጉትን ጉዞ እንዲያቋርጡ ሲል አሳስበዋል። የጸጥታ ሁኔታ ውስብስብና በፍጥነት ሊለዋወጥ ይችላል ሲል ኤምባሲው ገልጿል። የእንግሊዝ የውጭ ጉዳይ መስሪያ ቤት በበኩሉ በእስራኤልና የሐማስ አጋር በሆነው ሂዝቡላ ቡድን መካከል ካለው ግጭት ጋር በተያያዙ አደጋዎች ወደ ሊባኖስ የሚደረጉ ጉዞ እንዲቋረጡ ሲል ትዕዛዝ አስተላልፈዋል። በተመሳሳይ ማስጠንቀቂያዎች ካወጡት ሀገራት መካከል ፈረንሳይ፣ ጀርመን፣ ቤልጅየም፣ ኒዘርላንድ፣ ኖርዌይ፣ ዴንማርክ እንዲሁም የኔቶ አባል ያልሆኑ ሀገራት እንደ ኤርላንድና አውስትራሊያ ይገኙበታል። በዚህ ሁኔታ በመካከለኛው ምስራቅ ሀገራት ውጥረቱ ተባብሶ መቀጠሉ በሚነገርበት ወቅት ቱርክ ለፍልስጤሙ ታጣቂ ቡድን ሐማስ ድጋፍ ለመስጠት ጦሯን ወደ እስራኤል ግዛት ውስጥ የመላክ ፍላጎት እንዳላት አስታውቃለች። የቱርክ ፕሬዝዳንት ሬሲፕ ጠይብ ኤርዶሃን ሀገራቸው ወታደሮቿን ወደ እስራኤል ግዛት በማሰማራት ለፍልስጤሙ ታጣቂ ቡድን ሐማስ አጋር የመሆን እቅድ እንዳላት አስታውቀዋል። የፕሬዝዳንቱን መግለጫ አስመልክተው የእስራኤል የውጭ ጉዳይ ሚኒስትር የሆኑት እስራኤል ካታስ በሰጡት ምላሽ ኤርዶሃን በጋዛ ጦርነት ውስጥ ጣልቃ ለመግባት ቢሞክሩ ከስልጣን እንደተወገዱትና እንደተገደሉት ሳዳም ሁሴን እጣ ፈንታ ሊገጥማቸው እንደሚችል አስጠንቅቀዋል። የሐማስና የእስራኤል ጦርነት መቀስቀሱን ተከትሎ በርካታ ሀያላን ሀገራት የጦርነቱ ተዋናይ ሆነው ቀጥለዋል። ጦርነቱ ከተቀሰቀሰ አንስቶ እስራኤልን ስታወግዝ የቆየችው ቱርክ በቅርቡ ባወጣቸው መግለጫ ደግሞ በምዕራብ ኢየሩሳሌምና በፍልስጤሙ ታጣቂ ቡድን ሐማስ መካከል ባለው የጋዛ ሰርጥ ዘላቂ ግጭት ምክንያት ቱርክ በመጨረሻ ወደ እስራኤል ግዛት ጦሯን እንደምታሰማራ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን ዝተዋል። ፕሬዝዳንቱ ዛቻውን የሰጡት በትላንትናው ዕለት በገዢው የፍትህና ልማት ፓርቲ ወይም ኤኬፕ የድጋፍ ሰልፍ ላይ ንግግር ባደረጉበት ወቅት መሆኑ ታውቋል። ኤርዶሃን እስራኤል ፍልስጤምን መውረር እንዳትችል በጣም ጠንካራ መሆን አለብን። ከአርባካና ሊቢያ እንደገባን ሁሉ አሁንም ተመሳሳይ ነገር እናደርጋለን። ማድረግ የማንችለው ነገር የለም። ጠንካራ መሆን አለብን ሲሉ አቋማቸውን አሳውቀዋል። ይህ የፕሬዝዳንቱ ንግግር የመጣው በእስራኤልና በሊባኖስ ታጣቂ ቡድን መካከል ያለው ውጥረት ተባብሶ በቀጠለበት ወቅት ነው። ላለፉት 9 ወራት ሂዝቡላህ በቀጥታ ለሐማስ አጋር በመሆን በጦር ግንባር ተሰልፎ ባይዋጋም በተዘዋዋሪ ለሐማስ አጋር በመሆን ሽፋን እየሰጠ ይገኛል። ከጊዜ ወደ ጊዜ ሂዝቡላህ በእስራኤል ላይ የሚፈጽመውን ድንበር ተሻጋሪ ወታደራዊ ጥቃት ማጠናከሩን ተከትሎ እስራኤል በቡድኑ ላይ ሁሉን አቀፍ ወታደራዊ ጥቃት እንደምትከፍት ዝታለች። የሊባኖሱ ታጣቂ ሂዝቡላህ ከትላንት በስቲያ በእስራኤል በተያዘው የሶሪያ የጎላን ሃይትስ የእግር ኳስ ሜዳ ላይ የሮኬት ጥቃት በመፈጸም ቢያንስ 12 ታዳጊዎችና ህጻናትን ገድሏል፣ ከ20 በላይ እስራኤላውያን አቁስሏል ሲሉ የቴል አቪቭ ባለስልጣናት ክስ አቅርበዋል። ነገር ግን ሂዝቡላህ በጥቃቱ ላይ እጅ የለበትም ሲል አስተባብሏል። ታዲያ እንዲህ አይነቱ ውጥረት ባለበት ነው ቱርክ ጦሯን ወደ እስራኤል ለማዝመት እቅድ እንዳላት ይፋ ያደረገችው። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካታዝ የቱርክ ፕሬዝዳንት ሬሲፕ ጠይብ ኤርዶሃን በጋዛ ጦርነት ውስጥ ጣልቃ ለመግባት ቢሞክሩ ከስልጣን እንደተወገዱና እንደተገደሉት የኢራቁ መሪ ሳዳም ሁሴን ሊሆኑ እንደሚችሉ አስጠንቅቀዋል። የፕሬዝዳንት ኤርዶሃንን ዛቻ የማይቀበሉት የእስራኤል የውጭ ጉዳይ ሚኒስትር ካታዝ በሰጡት ምላሽ ኤርዶሃን በሳዳም ሁሴን መንገድ እየሄዱ እስራኤልን ለማጥቃት እየዛቱ ነው ሲሉ ክስ አቅርበዋል። ሚኒስትሩ አክለውም ኤርዶሃን በመካከለኛው ምስራቅ ሀገራት የተፈጠረውን አለመረጋጋት እንዳጋጣሚ በመጠቀም ጣልቃ ለመግባት የሚያደርጉትን መፍጨርጨር ማቆም አለባቸው። ነገር ግን በቸልተኝነት ጣልቃ ለመግባት ቢሞክሩ እንደ ኢራቁ መሪ ሳዳም ሁሴን እጣ ፈንታ ይገጥማቸዋል ሲሉ አስጠንቅቀዋል። የእስራኤሉ ተቃዋሚ መሪ ያያር ላፒድ በበኩላቸው ኤርዶሃን በመካከለኛው ምስራቅ ሀገራት ስጋትና አምባገነን ናቸው ሲሉ ወቅሰዋል። በእስራኤል ላይ የተሰነዘሩትን አጸያፊ ዛቻ በማውገዝ ኤርዶሃን ለሐማስ ያላቸውን ድጋፍ እንዲያቆሙ ሲሉ የተቃዋሚው መሪው ላፒድ አሳስበዋል። ሳዳም ሁሴን ከስልጣን የተወገዱት እንደ አውሮፓውያን አቆጣጠር በ2003 አሜሪካ መራሹ ኢራቅን በወረረችበት ወቅት መሆኑ ይታወሳል። ሳዳም ሁሴን በወቅቱ ራሳቸውን ለመደበቅ ሞክረው የነበረ ቢሆንም በአሜሪካ ወታደሮች ተይዘው በኢራቅ በሰው ልጆች ላይ በተፈጸመ ወንጀል ተከሰው በስቅላት ሕይወታቸው እንዲያልፍ መደረጉ አይዘነጋም። ይህንን ውሳኔ እንዲተገበር ትዕዛዝ የሰጡት በወቅቱ የአሜሪካው ፕሬዝዳንት የሆኑት ጆርጅ ቡሽ ነበሩ። የኢራቅ መሪ ሳዳም ሁሴን አሜሪካ በሽብርተኝነት ከፈረጀችው ከአልቃይዳ ቡድን ጋር የሽብር ጥቃት ጀርባ እጃቸው አለ በሚል በመጠርጠር ነበር እንደዚህ ያለ ግድያ የተፈጸመባቸው። ቢሆንም ግን ለብዙ ጊዜ ከተደረገ ምርመራ በኋላ ሳዳም ሁሴን ከአልቃይዳ ቡድን ጋር ምንም አይነት ግንኙነት እንደሌላቸው ማስረጃዎች አመላክተዋል። በወቅቱ ዋሽንግተን የተባበሩት መንግስታት የጸጥታው ምክር ቤት ፍቃድ ማግኘት ባትችልም ኢራቅን ለማጥቃት የሄደችበት ርቀት መሆኑን የዓለም አቀፍ የመገናኛ አውታሮች አውስተውታል።
በመጨረሻም እስራኤል በሊባኖሱ ሄዝቦላ የሽብር ቡድን ላይ ሁሉን አቀፍ ወታደራዊ ጥቃት እንደምትከፍት አስጠነቀቀች። የሄዝቦላ ታጣቂ ቡድን በጎላን ሃይትስ የእግር ኳስ ሜዳ ላይ በፈጸመው የሮኬት ጥቃት ቢያንስ 10 የሚደርሱ ሰዎች መገደላቸውን ተከትሎ በቡድኑ ላይ ሁሉን አቀፍ ጥቃት እንደሚከፍት የእስራኤል የውጭ ጉዳይ ሚኒስትር ካትስ አስጠንቅቋል። ለዚህም የሽብር ጥቃት ሀገራቸው አጸፋዊ ምላሽ እንደምትሰጥ ሚኒስትሩ አበክረው ተናግረዋል። የእስራኤል ማጌን ዴቪድ አዶም አምቡላንስ አገልግሎት በበኩሉ በሽብር ቡድኑ ጥቃት ከሞቱት አብዛኛዎቹ ህጻናት መሆናቸውን ገልጾ በውል የማይታወቁ ደግሞ ከባድና ቀላል ጉዳት ደርሶባቸዋል ሲል አስታውቋል። የእስራኤል መከላከያ ሰራዊት IDF ለጥቃቱ የሄዝቦላህ አሸባሪ ቡድን ኃላፊነቱን ይወስዳል ሲል ዝቷል። ሄዝቦላህ ሁሉንም ቀይ መስመሮች አልፏል ያሉት ሚኒስትሩ በቡድኑ ላይ ሁለገብ ጥቃት ይፈጸምበታል ቢሉም ነገር ግን እስራኤል ስለምትወስደው የበቀል እርምጃ ዝርዝር መረጃ ከመስጠት ተቆጥበዋል። በኢራን ይደገፋል ተብሎ የሚጠረጠረው ሄዝቦላህ ለሐማስ አጋር በመሆን ድንበር ተሻጋሪ ጥቃቶች በእስራኤል ላይ እየፈጸመ ይገኛል። በዚህም የተበሳጨችው እስራኤል ከ6000 በላይ ድንበር ተሻጋሪ የሰው አልባና የሮኬት ጥቃቶችን በመክፈት የቡድኑን ከፍተኛ የጦር ጄኔራል ጨምሮ ቢያንስ 500 የሚደርሱ ሊባኖሳውያን መግደሏን ታውቋል። በዚህም የአሜሪካ ባለስልጣናት እስራኤልና ሄዝቦላህ ወደ ሙሉ ጦርነት ከሚያስገቡ አዝማሚያዎች መቆጠብ አለባቸው ሲሉ አስጠንቅቋል። ይህ ደግሞ አሜሪካና ኢራንን ወደሚያሳትፍ ትልቅ ግጭት ሊያሸጋግር ይችላል ሲሉ ስጋታቸውን ገልጸዋል። ዘገባው የአርቲ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።